ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እኛ በሰው ሀገር ሆነን መብታችን ተከብሮልን እየኖርን ነው። ወገኖቻችን በረሃብ በብርድ እየተንከራተቱብን ነው። ለማን ነው አቤት የምንለው? እውነት ፍትህ ለሰሜን ወሎ ሕዝብ እውነት እየተንከራተተ ነው። እናት አባቶቻችን በክረምቱ እየተንከራተቱ ነው። የረሃቡ፣ የመድኃኒት እጥረቱ፣ የብርዱ፣ የስንቱን እውነት ለማን ነው አቤት የምንለው? ለማን ነው? እውነት አብይ አህመድ አስጨረሰን። አብይ አህመድ ከመጣ ጀምሮ ሰላማችን አጣን። ለምንድን ነው? በራብ እየተንከራተቱብን ነው። በመድኃኒት እየሞቱብን ነው። ገበሬው ለጅብ ራት እየሆነብን ነው። ለማን ነው አቤት የምንለው? ገበሬው እንዳይኖር እየተማረረ ነው። ለምን ይሆን ምስኪኑ ምንም በማያውቀው የሚገደለው? ምንም በማያውቀው የሚሰደደው ለምንድን ነው? ለማን ነው? ከሀገር ትቶ ወዴት ይሰደድ? እሺ እኛስ በሰው ሀገር መብታችን ተከብሮልን እየኖርን ነው። ምንም ይሁን ምንም ለከፋም አይሰጥንም። የሰው ሀገር ይሻላል እኮ፣ ሀገር አለን ለማለት እያፈርን ነው። ሀገራችን እንደዚህ ስንል ሁሉም እየሳቀብን ነው። ለምን ይሆን? እናንተ ለፖለቲካ ትርፍ ስትሉ፣ ለወንበር ስትሉ እናንተ ክትፎ እየበላችሁ ምስኪኑ ቆሎ አሮበታል። ፍትህ ይገባዋል። ፍትህ ለወሎ ሕዝብ፣ ፍትህ ለአማራ፣ ፍትህ ለወሎ ሕዝብ። እናቶቻችን በብርድ እየተሰቃየ ነው። በመድኃኒት እጥረት እየሞቱብን ነው። ማንን ነው የምንከሰው? ማንን ነው የምንይዘው? እሺ ህጻናት ታሪክ ሆኖ ያለፈውን እኛ ያልተወለድንበትን 77ን እያስታወስን ነው ያለ ነው። እንግዲህ እኔ 77 ምን እንደሆነ አላውቅም፣ ግን ሲያነሱትም በአያቶቼ ሰምቼዋለሁ። ክፉና መጥፎ ዘመን እንደሆነ፣ የረሃብ ዘመን እንደሆነ አሁን ደግሞ ተከስቶ እያየነው ነው። የእናንተ የወንበር ትርፍና የፖለቲካ ትርፍ ምስኪኑ ገበሬ እየሞተ የጅብ እናት እየሆነ ነው። እናት እየተገደለች በቤታችን እየበላት ነው። እስከ መቼ ነው ዝም የምንለው? እስከ መቼ ነው? ምን ነው አማራ ተብዬዎቹ ራሱ አላችሁ ወይ? ጉራ ብቻ እንደሆናችሁ አሁን አየናችሁ። ራባቸውና ጥማታቸውን እንኳን በሰላማዊ ሰልፍ መግለጽ የማትችሉ ሆዳም ናችሁ። እሺ አገሬ አገሬ እያልክ የምደነፋው ሁሉ የት አለህ? መቻየነህ? ለካ ጉራ ብቻ እንደሆነ እያስመሰከርክ ነው እያንዳንዱክ ማለት ነው። የት አለ? የወገኔ ህመም ያመኛል፣ የእናቴ ራብ ያመኝ ይርበኛል ብለህ ሰብአዊነት የሚሰማ ሁሉ አሁን ድምፅ ሁን። አሁን ለእነሱ እንድረስላችሁ ባለን አቅም እንርዳ። ቁርስ በልተን ምሳ ካልበላን እንዴት እንደምንሆን ሁላችን እናውቀዋለን። እና ለወገኔ ድምፅ እንሁን እና ለቤተሰቦቻችን ድምፅ እንሁን። ማንም ለፖለቲካ ትርፍ ሲባል ምስኪኖቻችን ህፃናት ታመው ሕክምና እያገኙ አይደለም፣ እየሞቱ ነው። በወረርሽኝ በሽታ ተከስቶባቸዋል። ከረሃቡ፣ ከጥሙ፣ ከብርዱ ውጭ ሁላችን ለአቅማችን ልንደርስላቸው ይገባል። ሁላችንም። እሺ ለማን ነው አቤት የምንለው? መንግስት ተብዬውስ ምንድን ነው? አዲስ አበባ ላይ ሱፍ ለብሶ የሚጎባለለው ህዝብ እየተፈናቀለ እየሞተ አይደል እንዴ? ይህ ሁሉ ስበብ ለዚህ ሁሉ ተጠያቂ መንግስት ነው። ምክንያቱም ብዙ ነገር ስህተት የሰራው እሱ እስከሆነ ድረስ ተጠያቂው እሱ ነው፣ ማንም አይደለም። መብላት ያልቻሉ አንገታቸው ሁሉ ደርቆ መተንፈስ እስከሚያቅታቸው በሀገራቸው ላይ ውይ ጌታ ሆይ። የእነሱ ህመም ያመኛል፣ የእነሱ ቁስል ለእኔም ቁስሌ ነው። እኛ ሀገራችን ገብተን የሚያምርብን በእነሱ ነው።
የወሎ ሕዝብ ማንም ያውቀዋል። መንገደኛው ሁሉ የሚያበላ ነው፣ የሚያሳድር ነው። መደብ ደህና አልጋ ሳይኖረው አልጋውን ልኮ እንግዳ የሚያስጠኛ ነው። ይሄ ይገባዋል? ይሄ መንከራተት ለነሱ ይገባቸዋል? ስለ ወሎ ማንም ይመሰክራል። ምንም ባይኖረው ራሱ ከጎረቤት ውስጥ የሚያበላ ነው። የለኝም ማለት የማይወድ ህዝብ ነው። ዛሬ ላይ እየተንከራተተ የሚኖረው፣ ዛሬ ላይ ውሃ ጠምቶት የሚኖረው በሀገሩ ላይ ህጻናት መተንፈስ አቅቷቸው እያየናችሁ ነው። እንግዲህ ሰው የሆናችሁ ሁሉ ሊሰማችሁ ይገባል። የአቅማችን እንርዳ። ለሚሰማን አቅም ውጭም ያላችሁ እኔ አቅም ኑሮኝ አይደለም ወይም ማድረግ ችዬ አይደለም፣ ግን በአቅሜ እረዳለሁ፣ የምችለውን ማደርጋለሁ። እናንተም share በማድረግ ድምፅ ሁኗቸው። ቢያንስ እንኳን ሰላማዊ ውጭ አሜሪካ እዛም ያሉት ወጥተው ሰላማዊ ሰልፍ ቢገልጽላቸው ድምፅ ቢሆኑላቸው ምን አለ? የት አለ? እውነት።
በራብ ለሚሰቃዩት ለተፈናቀሉት ወገኖቼ ከጎናቸው ነኝ።
በወሎ ወገኖቼ ላይ የሚደርሰውን በደል አጥብቄ እቃወማለሁ። ለተራቡትም በተቻለኝ መጠን ድምፅ እሆናለሁ።
በጦርነቱ ምክንያት ከሞቀ ቤታቸው ተፈናቅለው አሁን በረሃብ ለሚሰቃዩ ወገኖቼ ከጎናቸው ነኝ።
እየሞቱ እየተሰቃዩ እያለቀሱ እናቶች በረሃብ በብርድ በፀሐይ እየተንከራተቱ ላሉት ወገኖች ድምፅ እሆናለሁ።
የፌዴራል መንግስቱ ለወሎ ግንባር እንዲሁም ከጦርነቱ ተርፈው በህመምና በረሃብ እየረገፉ ላሉ ወገኖቻችን ትኩረት ሰጥቶ ሊሰራ ይገባል።
ከቤት ንብረታቸው ተፈናቅለው በረሃብና በችግር እየተጎሳቆሉ ላሉት ወለየዎች ተጎናቸው ቆማለሁ። ሁላችሁም ተጎናቸው ልትቆሙ ይገባል።
ፍትህ ለወሎ ህዝብ፣ ምንም በማያውቀው በራብ ለሚሰቃየው ፍትህ ለወሎ ህዝብ። ለወገኖቼ እኔም ድምፅ ሆናለሁ። እናንተስ?
ወሎ ወሎ በወሎ ሰማይ ስር ይሰማል ጩኸት የዛች ገራገሯ የሚስኪኗ እናት። በወሎ ሰማይ ስር ይሰማል ሁከት የዛ ገራገሩ የሚስኪኗ አባት። ገብቷል አሉኝሳ ድሮ ያሳለፈው ያነ ክፉ ዘመን ያ 77። ያሳዝናል ወሎ በደህናው ቀን ወሎ ሲያበላ ሲያጠጣ እያለ አርሂቡ ዛሬ ቀን መሽቶበት በሱ ላይ ሆናሉኝ ከፍቶ ረሃቡ። ማብላት ማጠጣትን እጅግ የለመደች የወሎን እናት ዛሬ ራበኝ ብላ በረንዳ ላይ ወድቃ ተከፍታ ማየት እንዴት ቅስም ይሰብራል፣ ያሳዝናል በእውነት። በጥማ ዳራሹ ያ ፈትፍቶ አጉራሹ የወሎው አባት ከፋው አሉኝሳ ቤትና ንብረቱ ሁሉም ወድሞበት። እኔ ምልህ ጓዴ አበባየሆሹ የሐዲስ ዓመት ምንድን ነው ሚስጥሩ በወሎ ሰማይ ስር አዲስ ችግር ወልዶ የምናይበት? ድሮ በደህናው ቀን ሳይከፋ ነገሩ ለሌሎች አሳቢ ወሎዎች ነበሩ። ዛሬ ዘመን ከፍቶ ከቤት ሲባረሩ ሆነ ማደሪያቸው በጫካው በድሩ። እኔን የገረመኝ ሰው ለሰው ነው ሲባል መድኃኒትነቱ ዛሬ ወዴት ገባ አርቲስት አክቲቪስቱ? መገን የወሎ ሰው አፈር ሰሆን ብሎ ሲያበላ ሲያጠጣ ዛሬ ሲቸግረው አስታዋሽም አጣ። ያቺ የወሎ እናት ባለሹርባዋ ዛሬ በጉንጮቿ ይፈሳል እንባዋ። ድሮ በደጉ ቀን ሳይከፋ ነገር ተመቶለት ነበር ማሲንቆም ክራር፣ ዘፍነውለት ነበር እያሉ አርቲስቶቹ ወሎን ለፍቅር። አንቺ የወሎ እናት አመዱን አፈሰው ያለጋሽ እጅሽ፣ የሄደን ሸኝተሽ የመጣን ጋብዘሽ፣ ቤቴ ቤታችሁ ነው አርሂቡ ብለሽ፣ በፍቅር በደስታ ሁሉን መርቀሽ፣ በቸርነት ማማ ከፍ ብለሽ ታይተሽ፣ ይሄን ያህል ዘመን ለሌሎች ኑረሽ፣ ዛሬ ላንቺ ሲሆን ጊዜውና ሰው ሁሉም ከፋብሽ። እምዬ ኢትዮጵያ ሐዘንሽ በረታ፣ ባለፉት ልጆችሽ ጸጸትሽ ሳይወጣ፣ ዛሬ ሰሜን ወሎ አዲስ ነገር መጣ፣ ረሃብ የሚባል ሕዝብሽን ሊቀጣ። ያንን ወሎየውን ገራገሩን ሕዝብ አደከመው አሉኝ መጥፎው ረሃብ።
እባክህ ወገኔ ድረስ ለወሎ ሰው፣ ዞር በልና ኪስህን ዳብሰው። እርዳታ ፈላጊ ሆኗል ያገርህ ሰው፣ እርዳታ ፈላጊ